የህዝብም ነው፣ ብዙ ጥናቶችም ናቸው። ፌዴሬሽን ምክር ቤትን ጨምሮ የህዝብ ተወካዮች ምክር ቤት ወይም የትኛውም የሚመጣ ገዢ ፓርቲም ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ከዚያ ህገ መንግስቱም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊ ስልጣን መገለጫ መሆኑ የመሳሰሉት ይጠቀሳሉ። ግን ብዙ ነገሮች ብሔር ብሔረሰቦች ጋር ነው የሚያበቁት። ህዝቦች የሚለው ነገር እስካሁን ድረስ ከለላ አግኝቶ የሚያውቅበት እድል የለም። በእርግጥ ስለ እውነት ለመነጋገር እኮ ብሔር ከአንድ ብሔር እንደ ህዝብ የሚኖር በኢትዮጵያ ውስጥ በሚገኙ ትልልቅ በዞን ደረጃ በሚገኙ ከተሞች ውስጥ ብሔር ሳይሆን ህዝብ ነው እየኖረ የሚገኘውና የተለያየ ህዝብ የሚኖርበት ከተማ ደግሞ ለምሳሌ ዝም ብለን ሲዳማን ሐዋሳን ብንወስድ ማአት ህዝብ ይኖራል፣ ሲዳማ ከንቲባ ይሆናል። ወላይታን ብንወስድ ማአት ህዝብ ይሆናል፣ ወላይታ ከንቲባ ይሆናል። ደሴን ብንወስድ ማአት ህዝብ ይሆናል፣ አማራ ከንቲባ ይሆናል። እንደዚህ ለህዝብ ቁብ ያልሰጠ ህገ መንግስት ዝም ብሎ በጽሁፍ ደረጃ ሰፈረ እንጂ ህዝብ እንደ ህዝብ ራሱን በራሱ መምረጥ የሚችልበት በእንደዚህ አይነት ስብዕና ላይ የሚገኙ ምናልባትም ከ40 ሚሊዮን ከ50 ሚሊዮን ያላነሰ አዲስ አበባን ጨምሮ ተመሳሳይ የሆነ አይነት የአኗኗር ስልት የሚከተል ህዝብ ባለበት ሀገር ላይ ብሔር ብሔረሰቦች ላይ የሚያበቃና ጉዳዩን የጨረሰ የሚመስለው ህገ መንግስት ነው። ይሄስ ስለምንድን ነው ማይታየው የሚልም አመለካከት ይነሳልና እንደ አንድ እንግዲህ ፌዴሬሽን ህገ መንግስቱ ወይም የህገ መንግስቱ ጠበቃ ከሆኑ መስሪያ ቤቶች መካከል አንዱ እርስዎ የሚመሩት ምክር ቤት ስለሆነ ሀሳብ ቢሰጡበት። በእርግጥ ሁሉም ጠበቃ መሆን ቢገባው
ለማለት እንደፈለክ አልገባኝም። Anyway የቡድንና የእንትን ለማለት ፈልገ ነው፣ የግል ለማለት ፈልገ ነው። ማለት ህገ መንግስቱ ይሰጣል። በህገ መንግስቱ ያለውን ነገር ተግባራዊ ብናደርግ እኔ
እኮ ህገ መንግስቱ ላይ ተጽፏል።
ማለት አለ። ህዝብ ማለት ያው በማንኛውም ያለ ህዝብ ነው። Even ሶማሌ ክልል ብትሄድም እኮ ሶማሌ ብቻ አይደለም ያለው፣ ብዙ የሁሉም የኢትዮጵያ ብሔር ብሔረሰቦች እዛ ውስጥ አለ። አማራ ክልልም ብትሄድ አማራ ብሔር ብቻ አይደለም ያለው፣ ሁሉም የሁሉም ኦሮሞም አለ፣ ትግራይም አለ፣ ቤኒሻንጉልም አለ፣ ሌላም አለ፣ የሁሉም አለ። የኢትዮጵያ ብሔር ብሔረሰቦች ህዝቦች
የሚል ነው ህገ መንግስቱ።
ይላል። የቡድንም የግልም ያጠቃልላል። በተለይ አንቀጽ 3፣ ምዕራፍ 3 እኮ፣ ምዕራፍ 3 ሁለቱንም ያጠቃልለ እኮ ነው። ምዕራፍ 3።
ግን በተግባር ከሁለት ብሔር ከዛ በላይ
አፈጻጸሙ ላይ እንደምታየው ችግር አለ። አፈጻጸሙ ላይ፣ አረዳድ ላይ ችግር አለ። በደንብ ህገ መንግስቱ ምን ለማለት ፈልጎ ነው? ስለዚህ የግል መብት ለመድፈቅ ፈልጎ እኮ አይደለም። ብዙ ነገር ይነሳል። By the way ብሔር ብሔረሰቦች ሲባል ሌላ ትርጉምም ይሰጠዋል። ብሔር ብሔረሰቦች ሲባል ማለት ነው የግል መብት እንዳልተሰጠ፣ የዜግነት መብት እንደሌለ ተደርጎ ብዙ ነገር ይነገራል በአመለካከት ደረጃ ማለት ነው። ዞሮ ዞሮ ግን የቡድንና የግለሰቦች መብት ካላስከበርን እኮ እዚች ሀገር በጋራ ልንኖር አንችልም።
ተከብሮ አያውቅም እስካሁን ብዬ ነው የማስበው። በየከተሞቹ፣ አዎ፣ በየከተሞቹ የሚገኙ ሰው፣ ቆይ ስለ እውነት እንነጋገር ከተባለ ጅማ ላይ፣ ቆይ ቆይ፣ መቀሌ ላይ፣ ቆይ መቀሌ ላይ፣ መቀሌ ማለት ሁሉም ብሔር ብሔረሰቦች ህዝብ የሚኖርበት ከተማ ነው አይደለም? መቀሌ ላይ ለከንቲባነት ኦሮሞ ወይ አማራ ተወዳድሮ ያውቃል እንዴ? ሲጀምር አይታሰብም አይደል?
እሱ የፓርቲው ስርዓት አለው፣ የምንከተለው ስርዓት አለ። እሱ ልክ ነህ። የምንከተለው ስርዓት አለ።
የግድ እኔ መቀሌ ከትግራይ ክልል ውስጥ ስለኖርኩ እኮ መቀሌ እኮ በቃ አዲስ አበባ ነው የሚመስለው። ለምንድን ነው
ራስን በራስ የማስተዳደር መብት እኮ አለ።
እኮ መቀሌ አዩ ህዝብ ማለት የመቀሌ ህዝብ ራሱን በራስ ማስተዳደር አለበት፣ ራሱ በመረጠው እንጂ ህወሓት ሊመርጥለት አይገባም። የባህር ዳርም ህዝብ ራሱን በራሱ ሊያስተዳድር ይገባል እንጂ አማራ ሊመርጥለት አይገባም ነው።
ለምሳሌ የመቀሌ እንዳልከኝ ወይም የሌላ ትላልቅ ከተሞችም ሊሆን ይችላል። ምክር ቤት አላቸው አይደለም? ምክር ቤት አላቸው። ምክር ቤቱ ነው ለምሳሌ
እሱን እኮ ነው የምሎት። ለምሳሌ ባህር ዳርን የእናንተ ገዢው ፓርቲ አለ አይደለ? ልክ ወይ መቀሌን ወይ ባህር ዳርን አንድን ከተማ ታሳቢ ሲያደርግ እንደ ብሔር ሳይሆን እንደ ህዝብ ቆጥሮ፣ ግልጽ ነው። እንደ ህዝብ ለምሳሌ አዎ፣ እንደ ህዝብ ቆጥሮ ውክልናውን ለሁሉም ብሔሮች እድል ቢሰጥ እሱን ነው የምለው።
በውድድር ላይ ነው።
አዎ።
በውድድር ካልሆነ፣ ሲወዳደር ካልሆነ በስተቀር፣ አለበለዚያ ሹመት የሚሰጠው በምክር ቤቱ ነው።
እኮ አዎ፣ ገባኝ።
ምክር ቤቱ ነው። ምክር ቤቱ ደግሞ የተወከሉ አሉ። ስለዚህ ከዛ ከተወከለው ምክር ቤት ይሾማል ማለት ነው። አለበለዚያ ተመልምሎ ግን ይሄ ሰጥቻለሁና ይሄ ያስተዳድረ የሚል ስርዓት ግን የለንም።
ህዝብ ባለበት ቦታ ላይ ይሄ የብሔር ምናምን የሚለው አስተሳሰብም ሆነ ጽንሰ ሀሳብን ፓርቲው በራሱ እኮ ስላላስቀረው ነው የአፈጻጸም ችግር የሚመጣው ነው።
ቆይ ልንገርህ፣ ለምሳሌ የብሔር ቢሆንስ ምን ችግር አለው? አንድ ሰው እኮ ሲሾም ማለት ነው።
ብሔር ስንፈልግ እውቀት ያለው ሌላውን እናጣለን።
ቆይ ልንገርህ፣ አሁን የተበላሸው ፖለቲካ አትይ። ለምሳሌ ሲሾም ምን ብሎ ነው የሚሾመው? በቅንነት በታማኝነት አገለግላለሁ ብሎ ነው አይደለ ቃለ መሐላ የሚፈጽመው?
እሱማ ነበረ። እሱማ ጨዋታ ይሆናል ቅድም ባነሱ ነው።
አይ እሱን ነው ማስተካከል ያለብን። ብዙሃን ብዙ እኛ እኮ ብዙ ነን። ስለዚህ በቅንነት፣ በታማኝነት፣ በፍጹም ታታሪነት አገለግላለሁ ብሎ ነው እየማለ የሚሾመው አይደለም። ያ ሿሚው ህዝብ ደግሞ ምንድን ነው የሚለው? ለሁሉም ብሔር ብሔረሰብ እኩል ያገለግለኛል ብሎ ነው የሚሾመው፣ እውቅና የሚሰጠው ማለት ነው።
ብሎ
እኩል ስለምታገለግለኝ ሹሜሃለሁ ይላል እንጂ አንተ ማን ነው ብሔርህ፣ የኔ ክልል ነው ወይ የኔ ወገን ነህ ወይ ብሎ እኮ አይደለም። ስለዚህ ይህንን ስርዓት ነው መከበር ያለበት። ተሿሚው ለሁሉም በእኩል እንዲያገለግል፣ ቃል በገባው መሰረት እንዲያገለግል፣ ሿሚው አካልም የእገሌ ብሔር ነው እኔን አይወክለኝም፣ በብሔሩ በሃይማኖቱ በምናምኑ አይቶ አይደለም የሚሾመው አካልም ማለት ነው። መስተካከል ያለበት by the way ይህን አመለካከት ነው። አለበለዚያ እየቆጠርን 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 ከሄድን ቆጥረን ቆጥረን ቤታችን ውስጥ ነው የምንገባው። ወደ ቤት ነው የምንሄደው። ክልልም አንሄድም፣ ወረዳም አንሄድም፣ ዞንም አንሄድም። ከሄደን ሄደን ቤታችን ነው የምንገባው። የቤታችን ሰው ነው የምንፈልገው ማለት ነው። ስለዚህ መቀየር ያለበት አመለካከት ነው። ለሁሉም ብዝሃነት የሚያምን አመራር መፍጠር፣ ብዝሃነት ማለት ለሁሉም እኩል የሚያገለግል፣ ለተሰጠው ስልጣን በእኩል የሚያገለግል፣ ህዝብም ሲሾም ይሄ የኔ ነው ይሄ የዛኛው ነው ሳይል በአመለካከቱ በእኩል ያገለግለኛል ብሎ ነው። እንደዛ አሁን ችግር እየተፈጠረ ያለው by the way አሁን ያነሳው ነው። የኔ አካባቢ ካልሆነ ወይም የእገሌ ካልሆነ፣ ይሄ ወደዚህ calculation ከገባ፣ ወደዚህ ቀመር ከገባን አንድነታችን እየተሸረሸረ እየተሸረሸረ ነው የሚሄደው። እኔ ማስተካከል ያለበት በዚህ በኩል መሆን አለበት ብዬ ነው የማስበው።
እንግዲህ ተመልካቾቻችን ከክብርት ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ጋር የነበረን ቆይታ ይህን ይመስል ነበር። ክብርት ወይዘሮ ኬሪያ ኢብራሂም ይህን የመሰለ አርአያነታቸውን በተግባር የሚያረጋግጥ ቃለ ምልልስ ስለሰጡን በዋልታ ነጻ ሀሳብ ፕሮግራም ተመልካቾቻችን ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነበርኩኝ። ሳምንት ደግሞ ስንገናኝ በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። እጅግ በጣም አመሰግናለሁ ክብርት ወይዘሮ ኬሪያን። እሺ፣ በጣም አመሰግናለሁ።